ለጤናው ዘርፍ መጎልበትና መዘመን ቁልፍ ሚና ከሚጫወቱ ተቋማት መካከል የጤና ሙያ ማህበራት ግንባር ቀደሞቹ ናቸው። የጤና ሚኒስቴርም ዘርፉን በተግባር ለመደገፍ ከ7 በላይ ከሆኑ የጤና ማህበራት ጋር በትብብር ሲሰራ ቆይቷል። ባለፉት 6 ወራት ሚኒስቴር መስሪያ ቤቱ ከማህበራቱ ጋር የሰራቸውን ስራዎችም ገምግሟል። በዕለቱ የጤና ሚኒስቴር የ6 ወር አፈጻጸም፣ የጋራ የትግበራ ሂደቶችና የወደፊት የአሰራር አቅጣጫዎች ውይይት ተደርጎባቸዋል። ባለፉት 6 ወራት የጤና ሚኒስቴርና የጤና ሙያ ማህበራት በጋራ የሰሯቸውን ስራዎች ያብራሩት በጤና ሚኒስቴር የሰው ሀብት አስተዳደር ዳይሬክተር አቶ አሰግድ ሳሙኤል ናቸው።
ከ8,000 በላይ ጤና ባለሙያዎች በዚህ ከኮቪድ ጋር በተያያዘ የአቅም ግንባታ ስልጠናዎች በጤና ሙያ ማህበራት በኩል ተሰጥተዋል። ሁለተኛው ከሙያ ማህበራት ጋር በጋራ ሲሰራበት የነበረው የበጎ ፈቃድ አገልግሎቶች አሉ። ይሄ የበጎ ፈቃድ አገልግሎት ያው የጤና ሴክተር አብዛኛው በባህሪው ከዛም ጋር የተያያዘ ስለሆነ የበጎ ፈቃድ ስራዎችን ተቋማዊ በሆነ መልኩ ለመምራት ያስችል ዘንድ የጤና ሙያ ማህበራት engage በማድረግ በተለያዩ በአረጋውያን ማዕከላት፣ በትምህርት ተቋማት በመገኘት የተለያዩ ስራዎችን ሲሰሩ ነበር።
በጤናው ዘርፍ የሚሰማሩ ባለሙያዎችን ከታች ጀምሮ ለማፍራት ከማህበራቱ ጋር አዲስ መመሪያ በማዘጋጀት እየተሰራ ስለመሆኑም ይጠቅሳሉ።
የጤና ሙያ ምን እንደሆነ እንዲያውቅ፣ የጤና ሙያ ጉዳቱ ምንድነው፣ ጥቅሙ ምንድነው፣ ያንን አውቆ ወደ ሙያው እንዲገባ ለማድረግ informed discipline choice የሚባል መመሪያ አለ። ያንን በጋራ ከነሱ ጋር በመዘጋጀት በየትምህርት ቤቱ ያሉ ባለሙያዎች ያንን እንዲያውቁ የማድረግ ስራዎች ስንሰራ ነበር።
ከዚህ ዘለል ሲልም ሙያው የጎለበተ የሰው ኃይል ለማፍራት ተከታታይ የሙያ ማጎልበቻ ስልጠናዎች እየተሰጡ መሆኑን የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ገልጸዋል።
ማንኛውም ባለሙያ ከዚህ ቀደም እንግዲህ ያው አመታት እስካገለገለ ድረስ ሙያ እድሳቱን እያገኘ ነው የሚሰራው። አሁን ግን የተሻለ ጥራት ያለው አገልግሎት መስጠት እንዲችል ቢያንስ በአመት ውስጥ ስልጠናዎችን መውሰድ አለበት። እነዛን ስልጠናዎች ወስዶ በነዛ አመታት ላይ ያ ስልጠና ተጠራቅሞ credit hour ኡ ከሞላ ነው እንግዲህ እድሳት የሚደረግለት። ያን ለማድረግ ከሙያ ማህበራት ጋር ነው በጋራ የምንሰራው።
የኮሮና ቫይረስ ወደ ሀገራችን ከገባ ጀምሮ የጤና ማህበራትና የአማካሪ ካውንስል ምክር ቤት እገዛ ሲያደርጉ መቆየቱንም ገልጸዋል። 11 የሚደርሱ የጤና ሙያ ማህበራት ከ8500 በላይ ለሚሆኑ ባለሙያዎች ስልጠና እንዲሰጡም ተደርጓል። ባለፉት 6 ወራት የሁለትዮሽ ግንኙነትና የወደፊት አቅጣጫዎች ሰነዶች ቀርበው የማህበራት ተወካዮችም ሀሳብ ሰጥተውባቸዋል።
እንደ ጤና ማህበር ስናይ ብዙ የጤና ባለሙያዎችን አሁንም ያየነው ምንድን ነው፣ በጣም ብዙ excel ያደረጉ expert ኦች አሉ። ግን እነሱን እንደገና እንዴት መጠቀም እንችላለን? ይሄ 7ና 11ዱ ያሳየን ስለሆነ የጤና ሚኒስቴር ይሄንንም እንዲያየው።
የ government facility ዎች ላይ በተለይ ለምሳሌ እንደ TB፣ እንደ ማላሪያ ወይም HIV በመሳሰሉትን የ private ን ሪፖርት ማካተት ይቻላል።
ብዙ senior ኦች ቤታቸው ነው ያሉት እና እነዚህ senior ኦች በተለይም እዚህ ጋር በቀረበው indicator ደግሞ እገዛ የሚፈልጉ ብዙ ነገሮች አሉ እና እሱን part አስበነው እንደ mentor supervision ማድረግ ነገር ላይ በደንብ አብሮ እንትን ቢደረግበት ጥሩ ነው እላለሁ።
ፖሊሲ ሲዘጋጅ አሶሲዬሽኖች እየተጠራን አስተያየት ስጡ እንባላለን፣ አስተያየት እንሰጣለን። ግን መጨረሻ ላይ የሰጠነው አስተያየት ሳይካተት ነው የሚመጣውና እዛ ላይ በተደጋጋሚ ብዙ ጊዜ ቅሬታዎችንም አቅርበናል።
የኮሮና ቫይረስ አሁንም ጉዳቱ የከፋ እንደሆነ የሚጠቅሱት የጤና ሚኒስትር ዴኤታዋ ወይዘሮ ዓለም ፀሐይ ጳውሎስ ማህበራቱ ይህን በመከላከሉ ዘርፍም አሁንም ጥረታቸውን እንዲቀጥሉም ጠይቀዋል።
ኮቪድ አሁንም pandemic ሆኖ እየቀጠለ ነው ያለው። አሁንም case ኡ በጣም እየጨመረ ነው ያለው። ይህንን በመመለስ ረገድም አባሉ በተገቢው የራሱንም protect በማድረግም service በመስጠትም ያለው ስራ ትልቅ ስለሆነ እዚህ ላይ አሁንም የሚኖራችሁ ድጋፍና የሚኖራችሁ engagement በጣም እንዲጠናከር እንፈልጋለን።
የተሻለ የጤና ስርዓትን ለመዘርጋት የሚያስችል የጋራ ስምምነት ሰነድም ተፈርሟል። ለደቡብ ሬዲዮና ቴሌቪዥን ድርጅት ዜና ባየ በልስቲ፣ አዲስ አበባ።